ስምምነቱን የተቃወሙ ከስልጣን እየተወገዱ ነው ስለመባሉ፣ ለሰራተኛው የህልውና ስጋት ስለመፈጠሩ፣ የምርጫው ውጤት አነጋጋሪ ሆኗል ስለመባሉ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ማክሰኞ ነሐሴ 28 ቀን 2016 ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የጠቆምናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ይዘናል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ተፈናቃዮች በከፋ ችግር ላይ መሆናቸውን ኢሰመኮ አስታውቋል። ተፈናቃዮችን በቋሚነት የማቋቋም ስራ ከእቅድ በዘለለ ወደ ትግበራ አለመግባቱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በኦሞ ወንዝ የላይኛው ተፋሰስ አካባቢዎች ከነሐሴ ወር የመጀመሪያ ቀናት ጀምሮ በጣለው ከፍተኛ መጠን ያለው ዝናብ ምክንያት የዳሰነች ወረዳ ዋና ከተማ በሆነው የኦሞራቴ ከተማ እንዲሁም የቻይና ካምፕ ተብሎ በሚጠራው የተፈናቃይ መጠለያ ጣቢያዎች ላይ በውሃ የመጥለቅለቅ ስጋት መጋረጡን ተሰምቷል። ኢሰመኮ አድርጌያለሁ ባለው ክትትል በባዩ የተፈናቃይ መጠለያ ጣቢያ ውስጥ ከሚገኙ 2744 የሚሆኑ የሀገር ውስጥ ተፈናቃዮች በአካባቢው በተከሰተው የጎርፍ አደጋ ሳቢያ ለዳግም መፈናቀል መዳረጋቸውን አስታውቋል። በተጨማሪም በስፍራው በተከሰተው የውሃ መጥለቅለቅ ከኦሞራቴ ወደ ነብረሙስ የሚወስደው የአስፓልት መንገድ በመሰንጠቁ ሳቢያ ለከባድ ጭነት ተሽከርካሪ እንቅስቃሴ ስጋት በመፈጠሩና ለተፈናቃዮች በሚደረገው የሰብአዊ ድጋፍ አቅርቦት ላይ መስተጓጎልን በማስከተሉ የተፈናቃዮቹን የሰብአዊ መብቶች ሁኔታ አሳሳቢ እንዳደረገው ተመላክቷል። በሌላ በኩል ለተፈናቃዮች ሲቀርብ የነበረው የንጹህ መጠጥ ውሃ አቅርቦት በመቋረጡ ተፈናቃዮች ንጽህናው ያልተጠበቀ ውሃን ከኦሞ ወንዝ ለመጠቀም እንደተገደዱ ኮሚሽኑ አስታውቋል። ተፈናቃዮች የሚኖሩባቸው መጠለያ ጣቢያዎች በጎርፍ ውሃ የተከበቡ በመሆናቸው ለወባ በሽታ መጋለጣቸውን፣ የንጹህ ውሃ አቅርቦትና በቂ የመጸዳጃ አገልግሎት ባለመኖሩም በአካባቢው የኮሌራ በሽታ ስጋት ቢኖርም የወባ በሽታ መድኃኒትና የወባ ትንኝ መከላከያ አጎበር አቅርቦት እጥረት መኖሩ ተጠቁሟል። አብዛኛዎቹ ሰዎች ከ2012 ጀምሮ በመፈናቀል ውስጥ የነበሩ ቢሆንም ተፈናቃዮቹን በቋሚነት የማቋቋም ስራዎች ከእቅድ በዘለለ ወደ ትግበራ አልተገባበትም ሲል ኮሚሽኑ ገልጿል። በመሆኑም ከደቡብ ኦሞ ዞንና የዳሰነች ወረዳ አስተዳደር ጋር በመቀናጀት አፋጣኝ እርምጃ የሚፈልጉ ሁኔታዎች ማለትም የጸረ ወባ ኬሚካል ርጭት፣ የወባ በሽታ መድኃኒት፣ የወባ ትንኝ መከላከያ አጎበርና ንጹህ የመጠጥ ውሃ አቅርቦት ተደራሽ እንዲያደርጉ አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኢትዮጵያ የወባ በሽታ ተጠቂዎችና የሟቾች ቁጥር በአስደንጋጭ ሁኔታ እየጨመረ ነው ተብሏል። በኢትዮጵያ ከጥር እስከ ነሐሴ 2016 ባለው ጊዜ ውስጥ አሳሳቢ የወባ በሽታ ስርጭት መከሰቱን የዓለም ጤና ድርጅት አስታውቋል። በኢትዮጵያ ከጥር እስከ ነሐሴ 2016 ባለው ጊዜ ውስጥ አሳሳቢ የወባ በሽታ ስርጭት መከሰቱን ያስታወቀው የዓለም ጤና ድርጅት ነው። በተጠቀሰው ጊዜ ውስጥ ከ4.7 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውንና 918 ሰዎችም ሕይወታቸው እንዳለፈ ድርጅቱ ጨምሮ ገልጿል። በ2016 በተከሰተ የወባ በሽታ የተያዙ ሰዎች ቁጥርም ካለፈው ዓመት አጠቃላይ ቁጥር የሚበልጥ መሆኑንም ተገልጿል። የጤና ሚኒስቴር የወባ በሽታን ለመከላከል ከፍተኛ ጥረት ቢያደርግም የበሽታው ተጠቂዎችና የሟቾች ቁጥር በአስደንጋጭ ሁናቴ እየጨመረ ነው ሲል የዓለም ጤና ድርጅት WHO ገልጿል። በከፍተኛ ቁጥር የተመዘገበበት በደቡብ ምዕራብ ኢትዮጵያ ክልል ሲሆን ቤኒሻንጉል ጉሙዝና ጋምቤላ ክልሎችም በርካታ ሰዎች በበሽታው እንደተያዘባቸው ተጠቁሟል። አዳዲስ የወባ በሽታዎች በኦሮሚያ 53%፣ በአማራ 15%፣ በደቡብ ምዕራብ ኢትዮጵያ 11%፣ በደቡብ ኢትዮጵያ 5% እና በቤኒሻንጉል ጉሙዝ 5% መከሰቱም ተገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የውሃ ድርሻዬን ለማረጋገጥ እርምጃዎችን እወስዳለሁ ስትል ግብፅ ለጸጥታው ምክር ቤት አስታውቃለች። ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ስትል ግብፅ ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ አስታውቃለች። የግብፅ ውጭ ጉዳይና መስኖ ሚኒስትሩ ዶክተር ባደር አብደላቲ ለጸጥታው ምክር ቤት ፕሬዝደንት በጻፉት ደብዳቤ ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብፅ ሙሉ በሙሉ አትቀበልም ብለዋል። ግብፅ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪቃ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብፅ በሶማሊያ ከ1000 በላይ የኮማንዶ ጦር አባል የሆኑ ወታደሮቿን ማሰማራቷ ተዘግቧል። ይህንም ተከትሎ ኢትዮጵያና ሶማሊላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪቃ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ኢትዮጵያ፣ ግብፅና ሱዳን ለበርካታ ዓመታት በህዳሴው ግድብ ግንባታና ኦፕሬሽን ዙሪያ ሲያደርጉት የቆዩት ድርድር ያለ ስምምነት መበተኑ ይታወሳል። ኢትዮጵያ ግንባታው ከተጀመረ 13 ዓመታት ያስቆጠረውን ግዙፍ ግድብን ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መድረስ አለባት በማለት ግብፅና ሱዳን ሲወተውቱ ቆይተዋል። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ ድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ሳትደርስ ግድቡ ውሃ እንዲይዝ ስታደርግ እንደነበር ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የዝቅተኛ ደሞዝ ወለል አለመወሰን ለሰራተኛው የህልውና ስጋት መፍጠሩን ኢሰማኮ አስታውቋል። የዝቅተኛ ደሞዝ ወለል አለመወሰን ለሰራተኞች የመኖርና የአለመኖር ጉዳይ ሆነዋል ሲሉ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዚደንት አቶ ካሳሁን ፎሎ አስታውቀዋል። በአሁኑ ወቅት በዝቅተኛ ደረጃ የሚገኙ ሰራተኞች ደሞዝ 5 ሊትር ዘይት እንኳን አይገዛም ያሉት የኢሰማኮ ፕሬዚደንት አቶ ካሳሁን በተለይ የፋብሪካ ሰራተኞች ለከፋ ችግር መዳረጋቸውን አብራርተዋል። አቶ ካሳሁን ዝቅተኛ የደሞዝ ወለል እንዲስተካከል የቀረቡ ተደጋጋሚ ጥያቄዎች ምላሽ አለማግኘታቸውንና በቅርቡም ጥያቄው በድጋሜ ለመንግስት መቅረቡን ተናግረዋል። ኮንፌዴሬሽኑ ከዝቅተኛ ደሞዝ ወለል ባሻገር የገቢ ግብር ቅነሳን የሚመለከት ጥያቄ ቢኖረውም በአፋጣኝ ሊመለስ ይችላል የሚል ግምት እንደሌላቸው አስታውቀዋል። ይሁን እንጂ መንግስት በዚህም ዙሪያ ቁርጥ ያለ አፋጣኝ ምላሽ ሊሰጥ እንደሚገባ አመላክተዋል። መንግስት ከአንድ ወር በፊት በዝቅተኛ የደሞዝ ወለል ስር ለሚገኙ የመንግስት ሰራተኞች 3 እጥፍ እንደሚጨመርላቸው መናገሩ የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አዲስ አበባ ዩኒቨርሲቲ 12ኛ ክፍል ተማሪዎችን በራሱ መስፈርት አወዳድሮ እንደሚቀበል ገልጿል። የአዲስ አበባ ዩኒቨርሲቲ ከ2017 ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር ምደባ ውጪ በራሱ መስፈርት አወዳድሮ እንደሚቀበል ገልጿል። የአዲስ አበባ ዩኒቨርሲቲ ወደ ራስ ገዝ የሚያደርገውን ሽግግር ባለፉት 12 ወራት አዳዲስ አሰራሮችን ለመዘርጋት የሚያስችሉትን ስራዎች ሲያከናውን መቆየቱን የዩኒቨርሲቲው ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ ተናግረዋል። ይህ አሰራር የትምህርት ጥራትን ለማረጋገጥ፣ ፍትሐዊ የትምህርት ተደራሽነትን ለማስፋትና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማዘጋጀት የሚያስችል መሆኑንም አክለዋል። በመመሪያው መሰረት መንግስት ከፍተኛ ብቃት ያላቸውና ተወዳዳሪ የሆኑ ተማሪዎችን ለሀገር በሚፈለጉ የስልጠና መስኮች ወጪን ጭምር በመሸፈን የሚያስተናግድበት ሁኔታ እንደሚፈጠር ተጠቁሟል። ለሴቶች፣ አካል ጉዳተኞችና ከታዳጊ ክልል ለሚመጡ ተማሪዎች ልዩ ትኩረት በመስጠት ፍትሐዊነቱ ይረጋገጣል ሲሉም ተጠባባቂ ፕሬዝደንቱ መናገራቸውም ተዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተከሰተውን የመሬት መንሸራተት ተከትሎ የደሴ ከተማ አስተዳደር ቅሬታውን አቅርቧል። ከሳምንት በፊት በደሴ ከተማ የተለያዩ አካባቢዎች የተከሰተውን የመሬት መንሸራተት ተከትሎ የከተማ አስተዳደሩ ለደረሰው ጉዳት በቂ ትኩረት አለመሰጠቱን ገልጿል። ቤቶች እየፈረሱ ተፈናቃይ ዜጎችም ቁጥራቸው እያሻቀበ ነው ያሉት የአስተዳደሩ አመራሮች ይህ ነው የሚባል ትኩረትም ለአደጋው እንዳልተሰጠ ገልጸዋል። የኢትዮጵያ ሜቴሮሎጂ ኢንስቲትዩት የመሬት መንሸራተት አደጋ ስጋት አለባቸው ብሎ ከለየባቸው አካባቢዎች ደሴ ከተማ አንዷ ብትሆንም ይህ ነው የሚባል የቅድመ መከላከል እንቅስቃሴ እየተከናወነ አለመሆኑን የሀገር ውስጥ የመገናኛ አውታሮች ዘግበዋል። የአደጋ ስጋትና ስራ አመራር ኮሚሽን ለአንድ ጊዜ ብቻ 15 ኪሎ ዱቄት ከመስጠቱ ባለፈ የችግሩን ጥልቀት ገምግሞ ተከታታይ ድጋፍ አለማድረጉን የገለጹት አመራሮቹ በየቀኑ የተፈናቃዮች ቁጥር አሳሳቢ በሚባል ደረጃ እየጨመረ ነው ሲሉ ጠቁመዋል። አሁን ላይም በከተማዋ ከ375 በላይ ዜጎች ተፈናቅለው በአስቸጋሪ ሁናቴ ውስጥ እንደሚገኙ ገልጸው ይህ የወንዶችን ቁጥር የሚያካትት እንዳልሆነ አንስተዋል። አሁን ላይ የተፈናቀሉ ዜጎችም በትምህርት ቤቶች ውስጥ በጊዜያዊነት ተጠልለው እንደሚገኙ በመግለጽ መጪው የትምህርት ዘመን ከመቃረቡ ጋር ተያይዞ ነዋሪዎችን በዘላቂነት ለማቋቋም ሁሉም ዜጋ ለከተማዋ ድጋፍ እንዲያደርግ ተማጽነዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ሜጋ ሄርዝ በአዲስ አበባና አካባቢዋ እንዲሁም በኢንተርኔት በዜኖ አማራጭ በዓለም አቀፍ ደረጃ የሚሰማው የሀራምቤ ሬዲዮ 98.7 ዜናዎችን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ ዜናዎቻችንና የዕለት ዝግጅቶቻችንን በኦፊሴላዊ የዩቲዩብ ገጻችንም ላይ ማግኘት እንደምትችሉ ለማሳወቅ እንወዳለን። ይህንን ገጻችንን share፣ subscribe፣ like፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አሁን ከአፍሪቃ አህጉር ወደ ተሰሙት ዜናዎቻችን ነው የምናልፈው። ይህኛውን አስቀድመናል። የሶማሊያው ፕሬዝደንት ከግብፅ ጋር የተደረሰውን ስምምነት የተቃወሙ አካላትን ከስልጣን እያስወገዱ ነው ተብሏል። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ የግብፅ ጦር በሶማሊያ መሰማራቱን የተቃወሙ የፕሬዝደንቱ ልዩ ልዑክና የምክር ቤት አባልን ከኃላፊነት አንስተዋል። ከአጋሮቻቸው ጋር በመሆን የግብፅ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ አባል አብድረሺድ መሐመድ ኑር ጂሌ በሀገሪቱ ፕሬዝደንት ተሾመቡበት ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነት ተነስተዋል። የሶማሊያ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበር አለው። የፓርላማ አባላቱ በትናንት በስቲያ ባደረጉት ውይይት በኋላ የሰጡት መግለጫ በዋነኛነት ሶማሊያና ግብፅ በገቡት ወታደራዊ ስምምነት ላይ ትኩረት ያደረገ ነው። ሁለቱ ሀገራት ፕሬዝደንቶቻቸው በተገኙበት በካይሮ ወታደራዊ ስምምነትን የተፈራረሙት ከ2 ሳምንታት በፊት ነበር። ይህን ስምምነት ተከትሎም ባለፈው ሳምንት ሁለት የግብፅ የጦር አውሮፕላኖች ጦር መሳሪያዎችን ጭነው ሞቃዲሾ መድረሳቸው ይታወሳል። ይህንን ተከትሎ መግለጫ የሰጡት ከሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማው አለመቅረቡን በመጥቀስ ተቃውመውታል። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ እርስ በእርሳቸው ከሚቃረኑ ሀገራት ጋር የተለያዩ ስምምነቶች ውስጥ ገብተዋል ሲሉም ወቅሰዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ የሚያስገባ ነው ብለው እንደሚያምኑም ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አልጄሪያ የብሪክስ አዲስ ልማት ባንክን በይፋ ተቀላቅላለች። አልጄሪያ የብሪክስ አዲስ ልማት ባንክን በይፋ መቀላቀሏን የሀገሪቱ የገንዘብ ሚኒስቴር አስታውቋል። አልጄሪያ በአዲሱ ልማት ባንክ አባል መሆኗ በመካከለኛና በረጅም ጊዜ ለምታስመዘግበው ምጣኔ ሀብት እድገት ከፍተኛ ድጋፍ እንደሚያደርግ ይጠበቃል ሲሉ ሚኒስትሩ አክለዋል። በፈረንጆቹ 2015 ለተመሰረተው የብሪክስ አዲስ የልማት ባንክ ሩሲያ፣ ብራዚል፣ ህንድ፣ ቻይናና ደቡብ አፍሪካ መስራች አባላት ሲሆኑ ባንግላዴሽ፣ ግብፅ፣ ኤምሬትስና ኡራጓይ በ2021 ባንኩን ተቀላቅለዋል። የባንኩ ተግባራት በብሪክስ ግዛቶችና በማደግ ላይ ባሉ ሀገራት መሰረተ ልማቶችንና ዘላቂ የልማት ፕሮጀክቶችን በገንዘብ ለመደገፍ ያለመ እንደሆነ ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና በጀርመን ስደተኛ ጠሉ ፓርቲ በምርጫ ማሸነፉ አነጋጋሪ ሆኗል። በጀርመን በተካሄደው ክልላዊ ምርጫ አማራጭ ለጀርመን የተባለው ቀኝ ዘመም ፓርቲ በርካታ ድምፅ በማግኘት አሸንፏል። በሀገሪቱ የቀኝ አክራሪዎች ፓርቲ በምርጫው ሲያሸንፍ ከሁለተኛው የዓለም ጦርነት ወዲህ የመጀመሪያ ነው ተብሏል። አማራጭ ለጀርመን በጀርመንኛው ምህጻረ ቃሉ AfD የተባለው የቀኝ ዘመም ፓርቲ እሁድ ዕለት በተካሄደው የጀርመን ክልላዊ ምርጫ በቱሪንገን እና ዛክሰን ግዛቶች በርካታ ድምፅ ማግኘቱ ነው የተገለጸው። ፓርቲው በቱሪንገን ግዛት ሌሎቹን ፓርቲዎች በድምፅ ለማሸነፍ እድሉን ያገኘ ሲሆን በዛክሰን ግዛት ደግሞ ከክርስቲያን ዴሞክራት ፓርቲ በጀርመንኛ ምህጻሩ CDU ቀጥሎ ብዙ ድምፅ ያገኘው ፓርቲ ሆኗል። ተንታኞች እንደሚሉት በሁለቱ የጀርመን ግዛቶች ውስጥ ያለው ድምፅ በሚቀጥለው ዓመት ለሚካሄደው የፌዴራል ምርጫ እንደ መነሻ የሚታይ ነው። ከዚህ አንጻር የበርሊኑ ከንቲባ ካይ ዌግነር ውጤቱ የማንቂያ ደውል ነው ብለዋል። ዌግነር በቱሪንገን እና ዛክሰን የታዩ የምርጫ ውጤቶች የመሀል ዘመሙ CDU ዋና ዋና ፖለቲከኞች መንገዳቸውን በውል እንዲያጤኑ ሊያደርጋቸው ይገባል ብለዋል። ተንታኞች እንደሚሉት በጀርመን ሶሊንገን በቅርቡ አንድ ሶሪያዊ የ26 ዓመት ተገን ጠያቂ ወጣት የፈጸመበት ጥቃት ለመጤ ጠሉ አማራጭ ለጀርመን ፓርቲ ጥሩ ግብዓት ሳይሆንለት አልቀረም። ሶሪያዊው ተገን ጠያቂ ሶሊንገን በተባለ ቦታ ሶስት ሰዎችን በስለት ወግቶ ሲገድል ሌሎች ስምንት ሰዎችንም አቁስሏል። በዚህም ጀርመን የስደተኞችን ሕግ እንድትመረምር በተለያዩ ፖለቲከኞች ግፊት እየተደረገባት ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹ አብቅተዋል። አድማጮቻችን፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። ተፈናቃዮች በከፋ ችግር ላይ መሆናቸውን ኢሰመኮ ስለማስታወቁ፣ በኢትዮጵያ የወባ በሽታ ተጠቂዎችና የሟቾች ቁጥር በአስደንጋጭ ሁኔታ እየጨመረ ነው ስለመባሉ፣ የውሃ ድርሻዬን ለማረጋገጥ እርምጃ ወስዳለሁ ስትል ግብፅ ለጸጥታው ምክር ቤት ደብዳቤ ስለመላኳ፣ የዝቅተኛ ደሞዝ ወለል አለመወሰን ለሰራተኛው የህልውና ስጋት መፍጠሩን ኢሰማኮ ስለማስታወቁ፣ አዲስ አበባ ዩኒቨርሲቲ 12ኛ ክፍል ተማሪዎችን በራሱ መስፈርት አወዳድሮ እንደሚቀበል ስለመግለጹ፣ የተከሰተውን የመሬት መንሸራተት ተከትሎ የደሴ ከተማ አስተዳደር ቅሬታውን ስለማቅረቡ፣ እነኚህ ከሀገር ቤት። ከአፍሪቃ አህጉር የሶማሊያው ፕሬዚደንት ሐሰን ሼክ ሞሐሙድ ከግብፅ የተደረሰውን ስምምነት የተቃወሙ ባለስልጣናትን እያስወገዱ ነው ስለመባሉ፣ አልጄሪያ የብሪክስ አዲስ ልማት ባንክን በይፋ ስለመቀላቀሏ፣ በመጨረሻም ከዓለም አቀፍ በጀርመን ስደተኛ ጠሉ ፓርቲ በምርጫ ማሸነፉ አነጋጋሪ ስለመሆኑ ነግረናቸዋል። ጤና ይስጥልን።